አሁን ይሄ ለምሳሌ በሽፈራው የተሰራ ነው። ሽፈራው ማለት ሀላኮ የሚባለው ማለት ነው የሚበላው። የምታዩ ለምሳሌ ይሄኛው ከባህር ዛፍ ቅርፊት ነው የተሰራው። ባህር ዛፍ ቅርፊት። አዎ። ይሄኛው ከግራዋ ነው የተሰራው። ይሄ scarf ግራዋ ሽሮ ሜዳም ቦሌም 22 አካባቢ ገበያውን እየመሩ ያሉት ትልቁ ጥበቦችን፣ ትላልቅ ጥበቦችን ሰርግም ሊሆን ይችላል፣ ለተለያዩ ለበዓላት ይሁን ማንም ሰው መጥቶ order ሰጥቶን በ size ኡ በሚፈልገው color የምናዝበት የራሱ የሆነ አልበም ያለው system ነው። ይሄ የራሱን የቻለ ትልቅ አንድ system ነው። ገበያ assess እናደርጋለን። ገበያ assess ስናደርግ ሰው ምን ይፈልጋል የሚለው ነገር እናያለን ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮችን ሁሉም ኢትዮጵያዊ ገዝቶ እንዲለብስ ምክራችን ነው። አንደኛ አሁን ላይ active የሆነው ሽያጭ ፓርካችን መጥቶ ሽመናውን ሁሉ ነገር ጎብኝቶ ምርቱንም እዛው ማግኘት ይችላሉ። እዚሁ እንደምታዩት። ሁለተኛው ደግሞ ዳሽን ባንክ አዲሱ ህንጻ ስቀላ ላይ ሱቅ አለን። እዛ መጥተው መውሰድ ይችላሉ። የምታዩት ልብሶች በብዛት 75% የተሰፋው አዲስ አበባ ነው። አዎ ባለሙያ፣ ምክንያቱም ፍላጎት ከእንትን ጋር አልተገናኘም። Immediately ታሽጎ ይሄዳል፣ ተሰፍቶ ታሽጎ ይገባል። ስለዚህ የሰው ኃይል በጣም ሌላው
አቶ አለማየሁ፣ በቅድሚያ ግን ለተመልካቾቻችን ራስህን አስተዋውቅልን።
Okay እሺ፣ አለማየሁ ካሳ እባላለሁ። የሸማ ፓርክ መስራችና ስራ አስኪያጅ ነኝ።
ይህን ወደ ውስጥ ገብተን ብንመለከተው ጥሩ ይመስለኛል።
ያወራል። በጣም አሪፍ።
ተመልካቾቻችንም
ደስ ይለኛል። እንደምታዩት ከ local እስከ international ድረስ ላይ ያሉት ምርቶች ናቸው ያሉት። Simply ትላልቅ ጥበቦች አይታችሁ እንደሆነ አሁን ላይ ገበያውን እየመሩ ያሉት ሽሮ ሜዳም ቦሌም 22 አካባቢ ገበያውን እየመሩ ያሉት ትልቁ ጥበቦችን፣ ትላልቅ ጥበቦችን ሰርግም ሊሆን ይችላል፣ ለተለያዩ ለበዓላት ይሁን ማንም ሰው መጥቶ order ሰጥቶን በ size ኡ በሚፈልገው color የምናዝበት የራሱ የሆነ አልበም ያለው system ነው። ይሄ የራሱን የቻለ ትልቅ አንድ system ነው። ከዛ ውጪ ያለው ነገር ምንድነው? መጀመሪያ እነዚህ scarf ኦች ነበሩና እነዚህን scarf ኦችን ምንድነው ያደረግነው? ወደ እሴት ለምን አንጨምርም የሚል ነገር ሀሳብ ሲመጣ ነው እሴት ጨምረን scarf፣ normal scarf ኦችን ከምንሸጥ ቀሚስ፣ ቱታ፣ ቲሸርት ብታረጉ የሚል ነገር የደንበኞቻችንን አስተያየት በመቀበል ነው እነዚህን scarf ኦችን ወደ ቀሚስ ብታዩ አንቺ የለበስሽው እኔ የለበስኩት scarf ነበረ። So scarf ኡን በጥሬ ከምንሸጥ specially እሴት ጨምረን ለምን አንሸጥም? እሴት መጨመር ማለት already ስፌት ወይም ዲዛይን መጨመር ማለት ነው። ስለዚህ እነዚህ ነገሮችን አይተን የሰራናቸው ነገሮች ናቸው። እነዚህ ነገሮች ሁሉ በሙሉ የምታዩት ራሱ የቤቱ ዲዛይነር አለ፣ ሰፊ የራሱ አለ። አይተሽ እንደሆነ እዛ ጋር ውስጥ ያለው ነገር overlook ኡ ምኑ ምኑ እዛ ውስጥ ያሉት ፓኬጅ ላይ ያሉት ሁሉም አሉ። ውስጡ የራሱ የራሳችን ግን በጣም ከዓለም ገበያ ጋር መወዳደር የሚያስችል ዲዛይነሮችን ማስገባት እንዳለብን ይሄን እናምናለን። አንዳንድ አዳዲስ ነገሮችን እሴት ማለት የሆነ ነገር add እንዲያደርጉ። ከዛ በተረፈ እነዚህ scarf ኦችን በምታይበት ሰዓት እነዚህ scarf ኦች ደስ የሚለው ምንድን ነው? ከ natural dye ነው የተፈጠሩት፣ ከአካባቢው በቀል። አሁን ይሄ ለምሳሌ በሽፈራው የተሰራ ነው። ሽፈራው ማለት ሀላኮ የሚባለው ማለት ነው የሚበላው። ስለዚህ እሱ የኬሚስትሪ የ natural
dye። ስለዚህ የዚህ color የተሰራው በተፈጥሮ መንገድ ነው ማለት ነው።
በተፈጥሮ active dye ና inactive dye የሚባል አለ። Normal ቀለም ዱቄቱን ገዝቶ ቀለም መቀየርና natural የሆነውን dye ነው የተጠቀምነው እዚህ ጋር።
ይህም ስለዚህ ምንም እንደምታዩት ምንም አይነት የኬሚካል ይሄ ቀለም አይደለም
የለውም፣ የተፈጥሮ ነው። ለሁሉም ነገር advantage አለው።
እንዴት ነው ግን በጣም ያምራል color ኡ። ስለዚህ የሆነ የራሱ የሚመጣው የተለያዩ color ኦችን መፍጠር ይቻላል ማለት ነው።
ይቻላል። Textile engineer ኦች አሉ dyeing department ላይ። እነዛ textile engineer ኦች የተማሩትን አንብቦም የተለያዩ ነገሮችን ሁለት ዋናና ረዳት textile engineer ኦች አሉ። እነሱ ናቸው የሚመሩት የኬሚስትሪውን concept። So እዚህ ጋር የምታዩ ለምሳሌ ይሄኛው ከባህር ዛፍ ቅርፊት ነው የተሰራው። ባህር ዛፍ ቅርፊት። አዎ። ይሄኛው ከግራዋ ነው የተሰራው። ይሄ scarf ግራዋ።
እጅግ በጣም ነው የሚያምረው። እጅግ በጣም እንዴት ነው ግን color ኡ ያምራል፣ ነገር ግን የመደብዘዝ ያለ መደብዘዝ ሁኔታ ይኖረዋል።
አዎ፣ ምንድነው already አራት አምስት ጊዜ ብዙ ጊዜ የውጪ የቻይናን ልብስም ቢሆን ብዙ ጊዜ የራሱ የሆነ care አለው። Overheat አለ መስጠት፣ የተለያዩ ነገሮች መስጠት፣ ሲታጠብ የራሱ የሆነ security አለው። እዛ ላይ የኛ labeling ኣችን ላይ already አስቀምጠናል። እዚህ ላይ care ኡ so እዚህ ጋር ያለው ነገር የምናስቀምጠው ለምንድን ነው?
Care ኡ ይሄን እንዲያደርጉ እንዲያደርጉ የሚል ነገር specification ጠብቀን ከሰራን አይደበዝዝም፣ አይለቅም፣ አይመነችክም የሚባለው ነገር የልብስ concept አለ። ከዛ ውጭ ያለው ነገር እንደዚህ ያማምራሉ። ለምሳሌ እነዚህ ኤክስፖርት ላይ አሁን ኤክስፖርት የጀመርነው እነዚህም ፎጣዎቹ ነው። እነዚህ ፎጣዎች የእናቶች ፎጣዎች ናቸው። Specially በጥጥ ነው፣ 100% cotton ነው። Size ሁሉም ነገር በጣም ያምራል። ይሄን አጋጣሚ የባዛር ላይ ተሳትፈን አንድ ፈረንጅ ጋር ተተዋውቀን፣ ከዛ በኋላ አንድ local አበሻ ጋርም ተተዋውቀን ከዛ በኋላ already እየላክን ነው። ሁለት ሶስት ዙር ጀርመን ልከናል እነዚህ product ኦች። ይሄ specially የምታየው ነገር 100% ጥጥ ነው። እንደገና ደግሞ comfortable ነው። ምንም ይለቃል አይለቅም የሚለው ቀለል ያለ ነው። ማንም ሁሉም ሰው እናቶችም ይሄንን ደስ ብሏቸው መልበስ ይችላሉ። እዩ እስኪ እንዴት እንደሚያምር፣ እንዴት እንደሚያምር አሁን ለብርድ። አሁን ግን አዲስ ስራ እየሰራን ያለ ነው። እነዚህ ነገሮችን ለወንዶች ጃኬት፣ የተለያየ ነገር፣ አዎ፣ ምክንያቱም ብርድ ኢትዮጵያ ክረምት ያስፈልገናል። ጋቢ ከምንለብስ ለምንድን ነው
የትኛውም ቦታ advertisement ይሆናል ማለት ነው።
ማለት አንዱ የኛ section ኣችን፣ research and development section ኣችን ትልቁ target ኣችን የገበያ assess እናደርጋለን። ገበያ assess እናደርግ ሰው ምን ይፈልጋል የሚለው ነገር እናያለን ማለት ነው። ስለዚህ እንደዚህ እንደዚህ አይነት ነገሮችን ሁሉም ኢትዮጵያዊ ገዝቶ እንዲለብስ ምክራችን ነው። አንደኛ natural ነው። ሁለተኛ normal እንትኑ ይሄ comfortable ነው፣ በጣም ይሞቃል። ስለዚህ ወደዚህ ትንሽ የአገር በቀል ምርትን በእኛ እንተካ የሚለው ነገር። እነዚህ ትራሶች እንደምታዩት በጣም ያምራሉ። እነዚህ ትራሶች እስኪ ትራስ ስጪ አንድ። እነዚህ ትራሶች ሁሉም ለ international ሆቴሎች ለተለያዩ ነገሮች research ላይ ነን፣ አልወጣንም። አሁንም ቢሆን ግን ምን ይፈልጋሉ? Cotton ነው ምንም ሁሉም ነገር በ natural dye።
የቀለሙትም በእንደዛ
አዎ፣ already ጥጥ ነው፣ ጥጡ ነው already ከዛ ከተፈተለ
ስለዚህ በአካባቢ ያለውን ነገር ነው የተጠቀማችሁት።
የተጠቀምነው አካባቢ
በተፈጥሯዊ ነገር ነው።
በተፈጥሯዊ ነገር advantage ኡ ያው high እንደሆነ ይታወቃል። ያኛው already normal ከአካባቢን ከመጉዳት
ግን ከ cost ም አንጻር ጥሩ ነው አይደለ? ማለት
ከ cost ም አሪፍ ነው። በጣም quality ውም high
ነው። ለሰዎቹም የተፈጥሯዊ ነገር መስጠት።
በምትፈልጊው አሁን ይሄ ቀለም አላቂያ የሚባል ነገር የለም። በሮጥ ብለሽ ሄደሽ ከጫካ ውስጥ ደስ ያለሽን ሄደሽ የማንጎ ቅጠል የተለያዩ ነገሮችን ማውጣት ይቻላል። ስለዚህ አንዳንዱ ማንጎ አሁን እኛ የምንጠቀመው አምስት ነው። አንደኛው ማንጎ ቅጠል፣ ሁለተኛው ማንጎ ፍሬ no ማንጎ ቅጠል፣ የሙዝ ፍሬ፣ ይሄ እምቡጡ እምቡጡ፣ የባህር ዛፍ ቅርፊት፣ ግራዋ፣ እንደዚህ እንደዚህ አይነት ነገሮችን።
በሙዝ ፍሬ ግን ለማግኘት አያስቸግራችሁም? ማለት ጥቂቱ ነገር ለብዙ መብቃት ይችላል ሲነከር።
ምንም። ቅድም አሁን ቴክስታይል እየተማረ ነው የሚመራው። እንግዲህ ቴክስታይል ኢንጂነሮች አሉ ውስጥ። ስለዚህ ቴክስታይል እና fashion design ዩኒቨርሲቲ የጨረሱ ናቸው። So lab ኡን ጨርሶ ነው የመጡት። ስለዚህ ያንን lab ነው እኛ ጋር implement የሚያደርጉት። Test ይደረጋል ሁሉም ነገር የ chemistry concept ይዞ ማለት ነው። ከዛ በኋላ ቅድም አሁን የታጠበውን ውጭ ያየሽው ይለቃል አይለቅም፣ customer ኦችን ያስቀይም ይሁን አያስቀይም የሚለው ነገር ነው። Specially አሁን አዲስ አበባ ላይ ባዛር አለን በ25 ጀምሮ፣ በዚህኛው ወር 25 ጀምሮ።
ተመልካቾቻችንም መምጣት ከፈለጉ
ከ25 እስከ ጥቅምት 4 ድረስ ፍልውሃ ፍልውሃ አዲስ አበባ የፍልውሃ ድርጅት ላይ ከ25 ጀምሮ እስከ ጥቅምት 4 ድረስ ባዛር አለን።
ከመስከረም
ማንኛውም ደስ ያለውን ሁሉንም ምርት ማግኘት ይችላሉ።
ማግኘት ይችላሉ ማለት ነው።
አሁን more ግን እነዚህ international ትላልቅ ቀሚሶችን ይዘን አንወጣም። Normal የቤት accessory ው ላይ ነው focus ያደረግነው። እነዚህ መጋረጃዎች፣ ትራሶች፣ scarf ኦች፣ እነዚህ የምታዩ ልብሶች እነሱ እንዲያድጉ ነው የምንፈልገው። የህፃናት ልብስ ሁሉ ነገር ዝግጅት ላይ ነን ያለ ነው። እነዚህ ነገሮች ሁሉ ነገር ይዘን ነው የምንቀርበው። ስለዚህ ማንኛውም ምርት ማግኘት የምትፈልጉ ከሆነ፣ ከኛ ጋር መስራት የሚፈልግ ከሆነ የፌዴራል አነስተኛና ጥቃቅን ማኑፋክቸሪንግ ኤጀንሲ ያዘጋጀው አገር አቀፍ ባዛር ላይ፣ manufacturing ባዛር ላይ ፍልውሃ ድርጅት ላይ እንገኛለን። ከዛ በተረፈ ደግሞ በቅርብ ቀን coming soon ብለን እየከፈትን ያለ ነው ምንድን ነው ትልቁ ጠቅላይ ሚኒስትር ጽህፈት ቤት መግቢያ ዋጋ ያለው ትልቁ ግዙፉ የአምባሳደር ሞል አንደኛ ፎቅ የመጀመሪያው class ላይ በጣም ግዙፍ የሆነ ስራ እየተሰራ ነው ያለው። ማንኛውም አከፋፋዮች ኤክስፖርት ማድረግ የሚፈልጉ፣ መልበስ የሚፈልጉ፣ በተለይ ከኛ ጋር መስራት የሚፈልጉ ድርጅቶች እዛ መጥተው የእኛን አድራሻ ማግኘት ይችላሉ። በቅርቡ ይፋ እናደርጋለን። እሱን ግን ባዛር ላይ ሁሉ ነገር ማግኘት ይቻላል።
እዚህ አርባ ምንጭ ደግሞ ያሉት ሸማ ፓርክ area ውን ብትነግራቸው፣ መምጣት የሚፈልጉ እዚህ አርባ ምንጭ የት ብለው መምጣት ይችላሉ? መምጣት ከፈለጉ እዚህ ቦታ ጋር።
አርባ ምንጭ በቅርቡ ቁጥር 1 አለን። ዳሽን አዲሱ ህንፃ፣ ዳሽን ባንክ አዲሱ ህንፃ እዛ ውስጥ ሱቅ አለን። ቀጥሎ የከተማ አስተዳደሩና የዞኑ አስተዳደር የመሸጫ ቦታ ሁለት ቦታ ሰጥቶናል። እድሳት ላይ ነው ያሉት። አንደኛው ሆስፒታሉ ፊት ለፊት፣ ሁለተኛው ገበያ ውስጥ ነው። ሁለቱ ቦታ እድሳት ላይ ናቸው። By the way በዚህ አመት 10 branch ማድረስ ነው እቅዳችን። አዋሳን ጨምሮ ባህር ዳርን ጨምሮ 10 ትላልቅ ከተሞች ላይ መድረስ ነው።
በዚህ ዓመት?
ስለዚህ የዚህ 2014 እቅዳችን ይሄ ነው። ግን አሁን ላይ active የሆነው ሽያጭ ፓርካችን መጥቶ ሽመናውን ሁሉ ነገር ጎብኝቶ ምርቱንም እዛው ማግኘት ይችላሉ። እዚሁ እንደምታዩት። ሁለተኛው ደግሞ ዳሽን ባንክ አዲሱ ህንፃ ስቀላ ላይ ሱቅ አለን። እዛ መጥተው መውሰድ ይችላሉ። ሶስተኛው ደግሞ በቅርብ የሚከፈቱ አዲስ አበባ ላይ ሁለት branch፣ ሽሮ ሜዳን ጨምሮ ሁለት branch እድሳት ላይ ነው ያለው። ስለዚህ እነሱን ደግሞ በቅርብ ጊዜ ይፋ እናደርጋለን። በቲቪም በተለያዩ ማስታወቂያ system እንጠቀማለን። Online መግዛት የሚፈልጉ ዲጂታል ላይም ኦንላይንም እየጀመርን ያለ ነው።
ከዋጋስ አንጻር ከዋጋ አንጻር ግን እንዴት ነው? ተመጣጣኝ ነው? ለህብረተሰቡ ተደራሽ መሆን የሚችል ነው? ከዋጋ አንጻርስ እንዴት ነው? አቅምን ያገናዘበ ነው? ለምሳሌ እሱን scarf መግዛት የፈለገ ሰው ምን ያህል ብር ይገዛል?
አዎ፣ አሁን specially እንደ እድሜው ሸማ ፓርክ ከተቋቋመ ጀምሮ ሽያጭ የተጀመረበት እድሜው አንጻር የደረስንበት ከዋጋ ጋር ያለ ነው ፈተናችን። ከዋጋ ጋር ያለው ነገር ትልቅ ፈተና ነው የገጠመን። አንደኛ የአካባቢ ምርትን ተጠቅሞ እንዲጠቀም የሚለው ነገር ሰብረን ስንገባ ያየነው ነገር አንዱ ትልቁ ይሄ ነው። ከውጭ import የሚደረጉ ጊዜ ያለፈባቸው ልብሶች፣ የተለያየ ነገር unwanted የሆኑ ልብሶች ወይም quality ያቸው በጣም የወረዱ አሰራሮች፣ ሁሉም ነገር እኛን ፈተና ውስጥ አስገብቶናል። ስለዚህ እነዚህ ከዋጋ አንጻር ያለው የማለት ጥንቃቄው አይተሽ እንደሆነ ቀለል ያለ ነገር ይመስላል። ከጅምሩ ጀምሮ process አድርጎ እስከሚወጣ ድረስ የሚሄደውን step ነው፣ ድካምን ነው የምናየው። ነገር ግን የሚገነዘበው የእኛን ምርት quality ይጠቀማለሁ የሚል ሰው ካለ ዋጋው ላይ እኛ ጋር አይደራደርም። ግን እኛ ቅድምም እንዳልኩሽ ከትንሹ ጀምሮ እስከ ላይ ድረስ ያለውን ነገር ስንሰራ ሰው በአቅሙ ያህል ማግኘት አለበት ነው ትልቁ የኛ objective ኣችን። የዚህ ተቋም ትልቁ ምንድነው? ከኛ ጋር ያሉ competitor ኦችን እንዴት አድርገን achieve እናደርግ፣ እንዴት አድርገን win እናደርግ የሚል አስተሳሰብ አለ ይሄ ፓርክ። ስለዚህ እኛ ብቻ አይደለም፣ በጣም ውድ ነው። ለምሳሌ ይሄ reel $100፣ $120 ኦንላይን እየተሸጠ ነው፣ እያየን ነው። የዛ ልክ ደግሞ በጣም ወርዶም እየተሸጠ ነውና ትንሽ እዛ ውስጥ ለመግባት እኛም እየፈተነን ቢሆንም ግን ዋጋው በጣም ትንሽ ነው፣ እንደተጠበቀ አይደለም። ስለዚህ ህብረተሰቡን አቅም ያገናዘበ ዋጋ ነው ይሄ ሲሆን ነው። ምክንያቱም ሶስት ራዕይ አለን፦ ጥራት፣ ፍጥነት፣ ዋጋ። እነዚህ ነገሮችን ይዘን ነው እየመጣን ያለ ነው። ግን የውድድር ገበያውን ሰብሮ መግባት ትልቁ quality ላይ ነን ያለ ነውና ምንም ህብረተሰቡ መግዛት ይችላል ደስ ያለው ማንኛውም ነገር። ግን customer ን ማርካት ነው አላማችንም፣ እሱን ለማርካት ነው። አሁን ቅድም እንዳልኩሽ more ወደ ኢትዮ ኢቲቪ ወደ digital marketing ላይ promotion ላይ ያዝ ያደረግነው ምንድነው፣ አንዳንድ ነገሮችን እያየን እየሰራን የ customer ን ፍላጎት ጥናት ላይ ስላለን ያኔ external ሸማኔዎችን በደንብ እንጨምራለን። I think ወደ 1000 ሰራተኛ ለማድረስ ነው እየሰራን ያለው። ሐዋሳ ኢንዱስትሪ ፓርኮችም ጭምር ከኛ ጋር communicate ማድረግ ጀምረዋል። አዳማ ኢንዱስትሪ ፓርኮችም እዚህ ተቋም ላይ መጥተው ከጎበኙ በኋላ አዳማ ኢንዱስትሪ ፓርኮችም ና ከኛ ጋር አብረህ ስራ፣ ጎብኝ፣ የእኛን shed መሰረተ ልማቱ ኢንዱስትሪ ፓርክ ላይ ሁሉም ነገር አሁን መብራት የለም የሚባል ነገር ደረጃ ላይ አይደለም። ስለዚህ የሚል ነገር ጥያቄዎች እየቀረቡ ነውና የክልሉ ቴክኒክና ሙያም ደግሞ ሁሉም ኮሌጆች ከሳታ መማር አለባቸው በሚለው ከኛ ወስዶ ወልቂጤ ላይ አንዳንድ ቦታዎች ላይ implement ለማድረግ ዝግጅት ላይ እንደሆኑ ነው የምሰማው። ይሄ ነው።
ኤክስፖርት የማድረግ ሀሳባችሁ ጀርመን አድርጋችኋል። በቀጣይነት በደንብ የመስራት ሀሳብ አላችሁ ማለት ነው።
ኤክስፖርት ለማድረግ ከምርት ጀምሮ ያለው quality assure and auditing ይደረጋል። Quality ው assure ይደረጋል፣ ኦዲት ይደረጋል። ስለዚህ quality ውን assure and audit office አንድ ባለሙያ አሁን በቅርብ ጊዜ ተደራጅቷል። ቅድም እንዳልኩሽ ከ processing ጀምሮ ያለው ነገር ሄዶ packaging አድርጎ exit እስከሚያደርግ ድረስ ያለው ሂደት ማስመዝገብ አለብን። ይሄ quality ነው፣ ይሄ best ነው የሚለው ነገር የኢትዮጵያ ጥራት ኤጀንሲ የራሱ የሆነ evaluate አድርጎ check አድርጎ እሱ እስከሚሰጥ ድረስ ትልቅ export challenge እየገጠመን ነው ያለን። ሂደትንም ጀምረናል። ግን አሁን ላይ ኤክስፖርት እየጀመርነው ከምን አንጻር ነው? እንደ እዩ የኛ ምርት ልክ እንደ sample ኪሎ ሳይበዛ ልክ normal export ፍቃድ አውጥተናል። Import accessory ዎችን የራሱን accessory import አውጥተናል።
አሁን ግን አንድ ኮንቴነር ወይም ሰፋ ያለ ነገር ለማስረት የ product የጥጥ እጥረቶች እንዳሉ ይታወቃል። ከዛ ውጭ ያለው ነገር ግን በ sample መልክ ከአንድም ስድስት ጊዜ አሜሪካን አራት ግዛት፣ ጀርመን ሁለት ጊዜ በ sample መልክ ልከናል። ልከን already የትንሽም ቢሆን ዶላር ማግኘት ጀምረናል። ግን ይሄ ዶላር ደግሞ የምንፈልገውን መንግስትን ሳንጠብቅ በራሳችን ዶላር መልሰን accessory ውን import እናደርጋለን ብለን ራሱን accessory ውን just አሁን dyeing ላይ ቢሆን የ dyeing ኬሚካሎችን ከአዲስ አበባ መግዛት ሳይሆን import እናድርግ የሚል ነገሮች ውስጥ ጥናት ላይ ነን ያለ ነው። ስለዚህ ኤክስፖርት ጀምረናል በ sample መልክ። Normal በይፋ በ exporter ኦች ውስጥ list ውስጥ ገብተን በፌዴራል ደረጃ ለመሄድ quality check እያደረግን ያለ ነው። ለዛ ነው እጥበቱም ሁሉም ነገር process ኡ።
መልካም ነው። እንግዲህ ይህንን ትልቅ ፕሮጀክት በጀመራችሁበት እዚህ ቦታ እስክደርስ ድረስ መቼስ ያው ብዙ challenge ኦች ይኖራሉ መሀል ላይ፣ በራስህም በኩል ሊሆን ይችላል፣ በገበያም በኩል ሊሆን ይችላል፣ በፋይናንስ ምናልባት ሊኖር ይችላል። እና እንደው መንግስት ሲሄድ በጣም ለሀገራችን እጅግ የሚጠቅም ነገር ነው እና ከመንግስት እስከ ህብረተሰቡ ውስጥ ምን አይነት feedback ነው የተሰጠ? እንቅስቃሴውን ስትጀምር challenge ኡስ ምን ይመስል ነበር?
Okay፣ ከ challenging ልጀምርልሽ። Challenging ላይ specially እየገጠምን ያለው በጣም ብዙ ነው። በተለይ የመንግስት ፖሊሲ manufacturing ላይ ልዩ ትኩረት ያደርጋል የሚል ነው። So manufacturing ላይ ልዩ ትኩረት ሲያደርግ financial ም የተለያዩ ፓኬጅ ድጋፎችም የምናየው ነው። ትልቅ challenge እየገጠመን ያለው ያው ፋይናንስ ነው። ፋይናንስ specially የደቡብ ካፒታል ጠይቀናል፣ አቁመናል የሚል ነው completely። ልማት ባንክም process ጠይቀናል። በደቡብ ካፒታል በኩል ነው ይባላል። ደቡብ ካፒታልም ደግሞ እኛ ደቡብ ላይ specially 100% አቁመናል የሚል ነው። ግን አልበገረንም። ይሄም ፋይናንስ ያደረግነው specially ከተቋሙም ስላለ ወደ ኋላ አልጎተተንም። ከራሳችን ነው። ምንም አይነት መንግስት ብድር ምንም የሌለበት ፕሮጀክት ነው። ከዛ ውጭ ያለው ነገር ሌላው challenging ምንድነው? ማምረቻና መሸጫ ቦታ ነው። ለምሳሌ የምታዩ 80 100 ሸማኔ specially አሁን ፕሮጀክቱ 50% ይቀራል ያልኩሽ። ለምሳሌ የአልጋ ልብሶች፣ የተለያየ ትራስ፣ የአልጋ ልብሶች፣ የነዚህ የመጋረጃዎች wide የሆነ ማሽን ነው የሚገባው። ስለዚህ እነዚህ ማሽኖችን ለማስገባት በተደጋጋሚ shed ጠይቀናል። Shed specially ክፍት የሆኑ shed ኦች ብዙ ነው፣ ግን ከላይ ከኢንዱስትሪ ፓርክ ጀምሮ ያለው ድጋፍ ሲሰጡ በተለይ ታች አካባቢ ያለው አመራር ጋር ትልቅ challenge እየገጠመን ያለ ነው። ይሄንንም እንኳን ሰብረን ነው የገባነው በወቅቱ። አሁንም ሶስት አራት shed ኦች ባዶ ናቸው፣ አቧራ ነው፣ ምንም የሚጠቅሙት ነገር የለም። እንዲህ አይነት ቢዝነሶች create ቢደረጉ የበለጠ ለሰው ኃይል ስራ ይፈጥራል፣ ቴክኖሎጂ ብዙ ነገሮችን ይጠቅማል። ስለዚህ መንግስት በተለይ ታች ያለው layer እንደዚህ አይነት manufacturing ላይ ወረቀት ላይ ያለው ነገር ወደ ታች አውርዶ ክትትል ቢያደርግ አሪፍ ነው። ከመንግስት አካል በተለይ በተለይ አሁንም ቢሆን ፌዴራል ላይ ክልል ላይ ያሉትን በጣም በዚህ አጋጣሚ ማመስገን የምፈልገው ምንድን ነው፣ immediately export standard ስልጠናዎችም የተለያዩ ኤግዚቢሽኖች፣ ባዛሮች ሲኖር ወዲያውኑ ነው ከኛ ጋር የሚሰሩት። ደስ ይላል። ግን ታች ያለው ላይ ምን እንደሆነም አያውቁም። በተለይ ከተማ አስተዳደር ላይ ያለው እንዲጎበኙም ጥረት አድርገናል። መጎብኘትም ያልፈለጉ አካላት አሉ። ስለዚህ ይሄ challenge ነው። ከዛ ውጭ ሌላው challenge ምንድነው? የሰው ኃይል ጭንቅላት ላይ ነው የምንሰራው። Specially ባለሙያ እጥረት። ለምሳሌ ቅድም እንዳልኩሽ ዲዛይነሮች የሉም። ከፖሊቴክኒክ ከተለያዩ ኮሌጆች ጋር link ልንፈጥር አስበናል። ግን እነሱም ከኛ ጋር ለመስራት ትኩረት ማድረግ አልፈለጉም። ሁለት ደግሞ እኛም የምንፈልገው ባለሙያ ከአካባቢው በቀላሉ ማግኘት አልተቻለም። የምታዩት ልብሶች በብዛት 75% የተሰፋው አዲስ አበባ ነው። አዎ ባለሙያ ምክንያቱም ፍላጎት ከእንትን ጋር አልተገናኘም። Immediately ታሽጎ ይሄዳል፣ ተሰፍቶ ታሽጎ ይገባል። ስለዚህ የሰው ኃይል በጣም ሌላው ከሽመና ጋር ያው ያለው ሸማኔዎች ባህሪ ነው። አሁን አሁን ግን የተለያየ SNV የሚባል ፕሮጀክቶች አሉ። በጣም best thank you ማለት የምንፈልጋቸው እነሱ ናቸው። እነሱ specially ስልጠናዎች፣ የተለያዩ ነገሮች እየሰጡ የሰው ኃይሉ ጋር ያለው ማነቆ ይሄ ነው። ሌላው ይሄ ነው እንግዲህ ያለው እኔ ጋ ምናልባት ያጋጠመኝ challenge ይሄ ነው። ድጋፍ ያልኩሽን ነገር ቅድም የክልሉ ኢንዱስትሪ ፓርክ፣ ቅድም የክልሉ በተለይ ገበያና አንዳንድ ከዚህ ዘርፍ ጋር የተያያዙ በጣም ማመስገን፣ የዞኑ ኢንተርፕራይዝ ላይ ያሉ ነው፣ እነሱም በጣም ማመስገን እፈልጋለሁ። ስለዚህ የክፍለ ከተማና ትንሽ የከተማ አስተዳደር ያሉትን ነው የሚመለከተው፣ link ኡ ከነሱ ጋር ነው መዋቅሩና እዛ አካባቢ ላይ ያለው ነገር ያው ትንሽ ቢፈታ ጥሩ ነው የሚል።
ምናልባት እንግዲህ ያለውን ሂደት ማለት ዝም ብሎ አንዳንድ ጅምርህን ሳይ ሰዎች የትም ቦታ ላይ ደርስ ይችላሉ፣ ቀለል አድርገው አስበውትም ሊሆን ይችላል እና ምናልባት አሁን ያለህበትን ቦታ ሲያዩ ከራስ አልፈህ ሌሎችን ጠቅመሃል። ከዛ ውጭ ደግሞ የሀገርንም የሀገራችንን ባህል ገጽታ የሚገነባ ነገር ስለሆነ ጥሩ ምላሽ ይሰጣሉ ብዬ ተስፋ አደርጋለሁ። ያው ለነበረን ቆይታ አመሰግናለሁ።
Thank you፣ እናመሰግናለን። እናንተም እዚህ ድረስ መጥታችሁ ስለጎበኛችሁ።